ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። በህገወጥ የውጭ ሀገራት ገንዘብ ምንዛሬ በተሰማሩ አካላት ላይ በጥናት የተመሰረተ እርምጃ መውሰዱን አገልግሎቱ አስታወቀም። የብሔራዊ መረጃና ደህንነት አገልግሎት ከኢትዮጵያ ፌዴራል ፖሊስና ከኦሮሚያ ፖሊስ ጋር በመቀናጀት በህገወጥ የውጭ ሀገራት ገንዘብ ምንዛሬ በተሰማሩ ግለሰቦችና ድርጅቶቻቸው ላይ ጥናቱን መሰረት ያደረገ እርምጃ መውሰዱን አስታውቋል። አገልግሎቱ ዛሬ ለዋልታ በላከው መግለጫ እንዳስታወቀው ባለፉት 2 ወራት በህገወጥ የውጭ ሀገራት ገንዘብ ምንዛሬ ዙሪያና ሰፊ ጥልቀት ያለው ጥናት ሲካሄድ እንደነበረም አመላክቷል ሲል ዋልታ ዘግቧል። ችግሩ በጥናት ከተለየ በኋላ መረጃዎችና ማስረጃዎችን መነሻ በማድረግ በተከናወነው ክትትል በህገወጥ የውጭ ምንዛሬ ላይ ተሳታፊ የነበሩ 48 ግለሰቦችና ከፍተኛ መጠን ያላቸው የተለያዩ ሀገራት ገንዘቦች እንዲሁም ከድርጊቱ ጋር የተያዙ የባንክ ደብተሮችና ልዩ ልዩ ሰነዶች በቁጥጥር ስር እንዲውሉ ተደርጓል ነው የተባለው። በቁጥጥር ስር የዋለው ግለሰቦች የውጭ ሀገር ምንዛሬ ዋጋን የሚተምኑ፣ የሚሰበስቡና ሰብሳቢዎችንም የሚያሰማሩ መሆናቸውን መግለጫው ጠቁሟል። ህገወጥ ድርጊታቸውንም ህጋዊ ፍቃድ ባላቸው የተለያዩ የንግድ ድርጅቶች፣ የችርቻሮ ሱቆች፣ ቡቲኮች፣ ግሮሰሪዎችና ሱፐርማርኬቶች ሽፋን እንደሚያከናውኑ፣ በተሽከርካሪዎችም ላይም ጭምር ይፈጽሙ እንደነበር አመላክቷል። በህገ ወጥ መንገድ የሚሰበሰበው የውጭ ምንዛሬ በወንጀል የተገኘ ገንዘብ ከሀገር ለማሸሽ እንዲሁም የሀገሪቱን የውጭ ምንዛሬ አቅም በማሳጣት ከፍተኛ የሆነ የዋጋ ግሽበት በማስከተል ኢኮኖሚያዊ ቀውስ ለመፍጠር ታቅዶ ሲከናወን እንደነበርም በጥናት መለየቱን የብሔራዊ መረጃና ደህንነት አገልግሎት መግለጫ ጠቁሟል። በወንጀል ድርጊቱ ተጠርጥረው ከተያዙት ውስጥም ለህወሓት ድጋፍ ከሚያደርጉ የሽብር ቡድን ደጋፊዎች ጋር በትስስር የሚሰሩና ቀደም ብሎም የውጭ ምንዛሬን በህገወጥ መንገድ ወደ ትግራይ ሲያስገቡ የነበሩ ይገኙበታል። ይህም በተቀናጀ መልኩ በውጭም በሀገር ውስጥም ሀብት ለማሸሽና የውጭ ምንዛሬ አቅምን ለማዳከም ይሰራ እንደነበር ያሳያል ብሏል መግለጫውም። እንደ አገልግሎቱ መግለጫ ህገወጥ የውጭ ሀገራት ገንዘብ ዝውውሩ ወንጀል ከኢትዮጵያ እስከ ሶማሌላንድ፣ ሀርጌሳ፣ ከዱባይ አሜሪካ እንዲሁም በሌሎች ሀገራትም ጭምር በፖለቲካዊ፣ ኢኮኖሚያዊና ቤተሰባዊ በሆነ ኔትወርክ ጭምር የተደራጀና የሚታዘዝ ነበር። በቁጥጥር ስር ከዋሉት ህገወጥ የውጭ ምንዛሪ አስተላላፊዎች መካከል አንዳንዶቹ ከዚህ ቀደም በቁጥጥር ስር ውለው ፍርዳቸውን ጨርሰው የተለቀቁ ሲሆኑ፣ ከዚህም በተጨማሪም ከ100,000 ብር በላይ በማስከፈል ወደ ውጭ እንልካለን በማለት የዜጎችን ሀብትና ንብረት ሲዘርፉ የነበሩም በህገወጥ የሰዎች ዝውውር ወንጀልና በውጭ ምንዛሬ ዝውውር በነበራቸው ተሳትፎ እንዲያዙ ተደርጓል። መንግስት ህገወጥ ድርጊቱን ለመከላከል የውጭ ሀገራት ገንዘቦች ከኢትዮጵያ የሚወጡባቸው መንገዶችና ስልቶች በመረጃ በመለየትና ቴክኖሎጂዎችን በመጠቀም ጥብቅ ቁጥጥር ማድረጉና በወንጀለኞች ላይ እርምጃ መውሰዱን አጠናክሮ እንደሚቀጥልም መግለጫው አስታውቋል። የሀገርን ሀብትና ንብረት ዘርፈው ገንዘብን በውጭ ምንዛሬ በማሸሽ ከሚፈጠሩ ኢኮኖሚያዊ ጫናዎች ሀገሪቷን ለመታደግ የሚደረጉ ጥረቶች በከፍተኛ ትኩረት እየተከታተለና አስፈላጊውን የማስተካከያ እርምጃ እየወሰደ መሆኑንም አመላክቷል። ህብረተሰቡ ህገወጦች በቁጥጥር ስር እንዲውሉ ጥቆማ በመስጠት ያበረከተው አስተዋጽኦ ከፍተኛ በመሆኑ ምስጋናውን ያቀረበው የብሔራዊ መረጃና ደህንነት አገልግሎት በቀጣይም ከደህንነትና ከጸጥታ ተቋማት ጎን በመሆን ድጋፉን እንዲጠናከር ጥሪ አቅርቧል። በኢትዮጵያና ጅቡቲ መካከል ያለው ጠንካራ ግንኙነት ለቀጠናው ምሳሌ የሚሆን ነው ሲሉ አቶ ደመቀ መኮንን ተናገሩ። በኢትዮጵያና ጅቡቲ መካከል ያለው በመርህ ላይ የተመሰረተ ጠንካራ ታሪካዊ ግንኙነት ለአፍሪካና ለቀጠናው ሀገራት በተምሳሌነት የሚወሰድ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። እንደ አውሮፓውያን አቆጣጠር በ1981 የተቋቋመው የኢትዮ ጅቡቲ የጋራ ሚኒስትሮች ኮሚሽን 16ኛ ስብሰባውን በአዲስ አበባ አካሂዷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በማጠቃለያ መርሃ ግብሩ ላይ ባስተላለፉት መልእክት ኢትዮጵያና ጅቡቲ በብዙ መልኩ የተሳሰረና የተጋመደ ግንኙነት ታሪክ አላቸው ብለዋል። የኢትዮ ጅቡቲ የጋራ ሚኒስትሮች ኮሚሽን ስብሰባ በጋራ ተጠቃሚነት ላይ የተመሰረተ መሆኑን በመግለጽ በሁለቱ ሀገራት መካከል ያለው የኢኮኖሚ፣ የባህል፣ የቋንቋና የህዝብ ለህዝብ ጠንካራ ግንኙነት ለአፍሪካ ቀንድ ብሎም ለቀጠናው ሀገራት በጣም ጥሩ ምሳሌ መሆኑን ገልጸዋል። በሁለቱ ሀገራት መካከል በጋራ ተጠቃሚነት መርህ ላይ የተመሰረተው ኢኮኖሚያዊና ፖለቲካዊ ሁሉን አቀፍ ግንኙነት ተጠናክሮ ይቀጥላል ነው ያሉት። የጅቡቲ የውጭ የጅቡቲ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር መሐመድ አሊ ዩሱፍ በበኩላቸው የሁለቱ ሀገራት ግንኙነት በተጠናከረ መልኩ የሚቀጥል መሆኑን አረጋግጠዋል። በንግድና ኢንቨስትመንት፣ ትራንስፖርት፣ ወደብና ትራንዚት አጠቃቀም፣ ጸጥታና ደህንነት፣ በሌሎችም የጋራ ተጠቃሚ በሚያደርጉ ጉዳዮች ላይ ውይይት አድርገዋል። ኢትዮጵያና ጅቡቲ የኤሌክትሪክ ኃይል ግዥ ስምምነት መፈራረማቸውም ጠቅሰው ስምምነቱ የሁለቱን ሀገራት በጋራ የመልማት ፍላጎት ያሳያል ማለታቸውን ኢዜአ ዘግቧል። በአዲስ አበባ በተካሄደው 16ኛው የኢትዮ ጅቡቲ የጋራ ሚኒስትሮች ኮሚሽን ስብሰባ በሁለቱ ሀገራት መካከል በተፈረሙ ስምምነቶች አፈጻጸም ግምገማና ባጋጠመው ችግር አፈታት ላይ ያተኮረ እንደነበር ተገልጿል። በደጋጋ አምስት ሰላማዊ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በግፍ መገደላቸው ታወቀ። በምዕራብ አርሲ ሀገረ ስብከት በሄበን አርሲ ወረዳ አምስት ኦርቶዶክሳውያን ጥቅምት 15 ቀን 2015 ዓ.ም ማለዳ ላይ በህገወጥ ታጣቂዎች መገደላቸው ተገልጿል። ሀገር ሰላም ብለው ወደ ዕለት ተግባራቸው በመሰማራት ላይ እንዳሉ ታጣቂዎች ክርስቲያኖችን በስም እየጠሩ በግፍ በአደባባይ መገደላቸውን ታውቋል። ይህም ከሰኔ 23 2012 ዓ.ም ጥቃት በኋላ በርከት ያሉ ክርስቲያኖች ላይ ጥቃት ሲደርስ የአሁኑ ከፍተኛ መሆኑ ታውቋል። በጥቃቱ ሰለባ የሆኑ አምስቱ ክርስቲያኖች በደጋጋ ደብረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን በትናንትናው ዕለት ጸሎተ ፍትሐት ተደርጎላቸው የወረዳ ቤተ ክህነቱ የስራ ኃላፊዎች በተገኙበት ስርዓተ ቀብራቸው መፈጸሙ ታውቋል። የየአካባቢው ነዋሪዎችም ደህንነታቸው በሰላም ተጠብቆ እንዲኖር መንግስት አስፈላጊውን ሁሉ ጥበቃ እንዲያደርግላቸው መጠየቃቸውን የምዕራብ አርሲ ሀገረ ስብከት ሕዝብ ግንኙነት በፌስቡክ ገጹ አስነብቧል። የማኅበረ ቅዱሳን ቴሌቪዥን ለቤተሰቦቻቸው ለወዳጆቻቸው መጽናናት ይመኛል ሲልም ዘገባውን አስተላልፏል። የቆላ ድባ ከተማን ሰላም ለማስፈንና ለማረጋገጥ ከመቼውም ጊዜ የበለጠ ዝግጁ ነን የቆላ ድባ ከተማ አስተዳደር ሰላም አስከባሪዎች ተናገሩ። የቆላ ድባ ከተማ ሰላም አስከባሪዎች ከቆላ ድባ ከተማ ሰላምና ደህንነት ጽሕፈት ቤትና ከቆላ ድባ ከተማ ፖሊስ ጽሕፈት ቤት ጋር የጋራ ምክክር አካሂደዋል። በመድረኩም በርካታ ልምድ ልውውጥ ያደረጉ ሲሆን የቆላ ድባ ከተማ ሰላም አስከባሪዎች ልዩ የሆነ መለያ ዩኒፎርም ተዘጋጅቶላቸው መለያዎችም ካሁን በኋላ የቆላ ድባ ከተማ ሰላም አስከባሪ መሆናቸውን የሚናገርና የሚያሳውቅ መሆኑን አውቃችሁ በእረፍት ሰዓታችሁና ከከተማው ወጥታችሁ ወደ ሌላ አካባቢ ስትሄዱም መለያችሁን መልበስ የለባችሁም በማለት የቆላ ድባ ከተማ ፖሊስ ጽሕፈት ቤት ተወካይ ኃላፊ መልእክታቸውን በጥብቅ አስተላልፈዋል። የቆላ ድባ ከተማ ሰላም አስከባሪዎች እንደተናገሩት ከሆነ ከመቼውም ጊዜ በበለጠ የከተማዋን ሰላም ለማስከበር እና ለማስፈን ዝግጁ መሆናቸውን አረጋግጠዋል። በነበረው አጭር መድረክም የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ ወርቁ ኃይለማርያም በቦታው በመገኘት አጠር ያለ መልእክት ምስጋና አቅርበዋል። በአዳ በየነ የቆላ ድባ ከተማ ኮሚኒኬሽን ጥቅምት 17 2015 ዓ.ም ቆላ ድባ እንደላኩልን ነው። መልካም ተግባር ነው። ከህብረተሰቡ ጋር ተመካክሮ ሁሉንም አካባቢውን በጥንካሬ በመተባበር በመሳተፍ መጠበቅ ይገባዋል ሲሉም ተናግረዋል። ይህ በእንዲህ እንዳለ በደም የተከበረ አገር እንዳለ ሁሉ በላብ የታሰረ ስራ በመስራት ክልልን ብሎም ሀገርን መገንባት ይኖርብናል ሲሉ አቶ ደሳለኝ አያና የምዕራብ አርማጭሆ ወረዳ ምክትል ዋና አስተዳዳሪ ተናገሩ። በምዕራብ አርማጭሆ ወረዳ በደም የተከበረ በላብ የታሰረ በሚል መሪ ሀሳብ ከመንግስት ሰራተኞች ጋር ውይይት አካሂደዋል። በውይይቱም በደምና በአጥንት ተከብራ በላብ የተገነባችውን ሀገር ለማስቀጠል ፍትሐዊ አገልግሎትን በመስጠት ለሕዝባችን ዘላቂ ሰላምና ልማት ማበረከት የሚቻልበትና በይቻላል መንፈስ ተቋማት ግንባታ ላይ የሚታዩ ችግሮች መቅረፍ በሚያስችሉ የመፍትሄ አቅጣጫዎች ዙሪያ በሰነድ ቀርቦ የጋራ ውይይት ተደርጓል። ተሳታፊዎቹም በበኩላቸው እንደተናገሩት የቁጭት ስሜት እንዳደረባቸውና ገልጸው በጀግኖቹ አባቶቻችን አማካኝነት ያቆዩትን ታሪክን በማስመዝገብ ይኖር በጀግኖች አባቶቻችን አማካኝነት ያቆዩትን ሀገር በጦርነት ብቻ ሳይሆን ታሪክ መስራት ያለብን በልማትም ታሪክን ማስመዝገብ ይኖርብናል ብለው ከአገልግሎት አሰጣጥ አኳያ አመራሩ በቁርጠኝነት ከተነሳ ሁሉንም ለመስራት ፈቃደኛ መሆናቸውን ገልጸው ሌብነትና ሙስናን በመጸየፍ ጥሩ ዜጋን መፍጠር ይገባናል ብለዋል። የወረዳው ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ታከለ አውደው እንደተናገሩት ውይይቱ ለመንግስት ሰራተኞች ቁጭትን እንደፈጠረባቸው ገልጸው የእኛ አባቶቻችን ደማቸውን አፍስሰው አጥንታቸውን ከስክሰው ያስረከቡን ሀገር በኢኮኖሚ ከፍ እንድትል ላባችን አንጠፍጥፈን በመስራት የኋላ ጠባቂ ሳንሆን ራሳችን መቻል ይኖርብናል ብለው፣ ውስብስብ ችግሮች ቢኖሩም ሕዝቡን ለመጥቀምና ወደ ተሻለ እድገት እንዲጓዝ ለማድረግ የግብርናውን ክፍለ ኢኮኖሚ ማዘመን ያስፈልጋል ብለዋል። የወረዳው ምክትል ዋና አስተዳዳሪ አቶ ደሳለኝ አያና እንደገለጹት በቁጭት ተነስተን በተግባር ወደ ስራ በመግባት ስር ነቀል ለውጥ ማምጣት አለብን ብለው፣ ከችግሩ ወደ ኋላ የማንመለስበት ኢኮኖሚ በመፍጠር በእኔ ችግር ምክንያት ሀገር ወደ ኋላ መቅረት የለባትም የሚል አዲስ እሳቤ በመያዝ ሁሉም በተሰጠው ኃላፊነት የበኩሉን እንዲወጣ አሳስበዋል። በመጨረሻም አመራሮች ለሚጣልብን ኃላፊነት በሙሉ ለመፈጸም ዝግጁ ነን በማለት ለተሳታፊው ቃል ገብተዋል። ተመጣጣኝ ቅጣት በማሳለፍ ድጋሚ ለሚፈተኑ የሚችሉበት እድል ይመቻችላቸው ሲል እናት ፓርቲ መግለጫ ወጣ። እናት ፓርቲ በላከልን መግለጫ የትምህርት ሚኒስቴር ላለፉት 10 ዓመታት ይስተዋል የነበረውና እንደ ነውር ሳይሆን እንደ ባህል ጭምር እየተቆጠረ የመጣውን የፈተና ስርዓትና ማጭበርበር ለማስቀረት ተማሪዎች በዩኒቨርሲቲዎች እንዲፈተኑ በማድረግ በትምህርት ጥራት ላይ ተጨባጭ ለውጥ ለማምጣት የሄደበት ርቀትና ጥረት በበጎ ጅምር በአድናቆት እንደሚመለከተው ገልጾ፣ በዚህ ሂደት ግን በአማራ ክልል 12,000 ገደማ ተማሪዎች ፈተና ተሰርቋልና አንፈተንም በሚሉና ሌሎች ምክንያቶች በወቅቱ ይሰጥ የነበረውን ፈተና ሳይወስዱ ቀርተዋል ሲል በመግለጫው አመላክቷል። ትምህርት ሚኒስቴር ጥቅምት 15 በሰጠው መግለጫ ፈተናውን ያልወሰዱ ተማሪዎችን ድጋሚ እንደማይፈትን አሳውቋል ያለው ፓርቲው፣ ምንም እንኳ ፈተናውን ላለመውሰዳቸው የተማሪዎቹ ጥፋትና ኃላፊነትም ራሳቸው የሚወስዱ ቢሆንም፣ ምናልባት ክልሉ በአጠቃላይ ከቆየበት ሁኔታ፣ ልጆቹ ያሉበት ዕድሜና መሰል ውዥንብሮች ተጽዕኖ አድርገውባቸው በመሆኑና በጥቂቶቹም ጥፋት አብዛኞቹ ሰለባ በመሆናቸው የተፈጠረ ችግር ነው ብለን እናምናለን ብሏል። ፓርቲው የሚኒስትሩ በአንድ በኩል ለውጥ የሄደበትን ርቀት የሚያጠለሽበት በመሆኑ፣ በሌላ በኩል እልህ መጋባቱ ከመንግስት ጠባይ የሚጠበቅ ባለመሆኑ የልጆቹን የዓመታት ድካም፣ የወላጅ ጥሪት አሟጦ ማስተማርና የሀገር ሀብት ብክነት ጭምር ግንዛቤ ውስጥ ገብቶ ለዘላለም ከመንገዳቸው ከማሰናከል ይልቅ በቀጣይ የፈተና ጊዜያት ዓመታት ለሚፈተኑ ተማሪዎች ጭምር ጥብቅ መልእክት በሚያስተላልፍ መልኩ ተመጣጣኝ ቅጣት በማሳለፍ ድጋሚ ሊፈተኑ የሚችሉበትን እድል እንዲያመቻችላቸው ጠይቋል። አድማጭ ተመልካቾቻችን፣ የሰዓቱ አጫጭር መረጃዎች እንዲነበሩ ስለተከታተላችሁ እናመሰግናለን። የዩቲዩብ ቻናላችን subscribe፣ share፣ like በማድረግ ተሳተፉ። እናንተ ስታበረታቱን እኛም ስራችን አጠናክረን እንቀጥላለን። መልካም ጊዜ ይሁንላችሁ።